እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ወደደም ጠላም ቀኑ year 2025 ሆኗል። አሜን አሜን። ወደደም ጠላም ቀኑ አልፎ እግዚአብሔር ይሄንን አመት ደግሞ ሰጥቶናል። አመቱን ደግሞ ሲሰጥ ባርኮ ነው የሚሰጠው። እግዚአብሔር ሲሰጥ ባርኮ ብቻ ነው የሚሰጠው። በቃ አንድ ነገር እየገባን እየተረዳን ያለ ነው። ከእግዚአብሔር የምንቀበለው ነገር ሁሉ ባርኮ፣ አሳምሮ፣ አስውቦ ነው የሚሰጠውና እግዚአብሔር ይሄንን አመት ባርኮ ሰጥቶናል። ይህ አመት የተባረከ አመታችን ነው። አመቱ የተባረከ ነው አላልኩ። የሰጠን አምላክ እግዚአብሔር ለኛ የሰጠን ባርኮ ነው። አሜን። ለተቀበል ነው፣ ከእግዚአብሔር ለተቀበል ነው። ሰኞ ሁል ጊዜ ሰኞ ነው፣ ማክሰኞ ማክሰኞ ነው። ግን ያንን ቀን ባርኮ እግዚአብሔር ሲሰጥ ለኛ የተባረከ ነው። እግዚአብሔር ይመስገን። So ይሄንን አመት እግዚአብሔር ለኔ ሰጥቶኛል፣ ባርኮ ነው የሰጠኝ ብለን እናምናለን። አምነን ደግሞ እንደ ዳዊት እንናገራለን። የተናገርነውን ደግሞ እግዚአብሔር እንደ ጸለያችሁት ብታምኑ ተደርጎ ታገኙታላችሁ። በአፉ ይሄንን መለኮታዊ ትምህርት ተምረናል። መንፈሳዊ መቅደም ተምረናል። አስቀድሞ በመንፈስ በእምነት መውረስን ተምረናል። መንቀልና መትከልን ተምረናል። ከክርስቶስ ከእግዚአብሔር ልጅ የመጣ እውቀት ነው። እሱን ይዘን በዛ መንፈስ እንገለጣለን። እግዚአብሔር ይመስገን። እንግዲህ የአመቱ ደግሞ የአመቱ የመግቢያችን ጥቅስ እግዚአብሔር የሰጠን በመንፈስ እሱ የተካፈልነው ቃል ነው። Very good ሰኒ። ብቻ የሚለው ቃል በደንብ አመቱ እንድንመላለስበት ነው። ብቻ የሚለው ዛሬ አሳቀኝ እንደገና አሳስቦናል በዝማሬ ውስጥ። እንዳውም እንደተዘጋጀሁበት ያህል አልተናገርኩትም። ምክንያቱም ያለን ሰዓት ጥቂት ስለነበር ውስጤ የሞላውን ያህል እንዳላፈሰስኩት አውቃለሁ። ግን ተረድተነዋል፣ ሀሳቡን ይዘነዋል። መሪ ጥቅሳችን በብርሃንህ ብርሃናን እናያለን፣ አንተ የህይወት ሁሉ መገኛ ምንጭ ነህ። ስለዚህ በብርሃንህ ምን እናያለን? ብርሃንን እናያለን። አንተ የህይወት ሁሉ መገኛ ምንጭ ነህ። Source ኡ እሱ እንደሆነ አውቀን ነው የገባንበት። የሁሉ ነገሬ የምታመነው ተስፋ የማረገው ሙሉ ነገሬን አምኜ የምገባው እግዚአብሔር ጋር ብቻ። ሙሉ ነገሬን አምኜ የምሰጠው እንኳንስ ሌላውን ነገር ራሴ እንኳን ስለ ነገ የሚያውቀው ነገር ስለሌለኝ ራሴ እንኳን ማልታመነው ነገር አለ። ጴጥሮስ ነገ የሚመጣውን በማን ፊት እንደሚቆም ምን አይነት ፈተና እንደሚያጋጥመው አላወቀም። ግን በ motive በውስጥ ንጽህናው እነዚህ ሁሉ ቢክዱህ ትንሽ ያው ከዮሐንስ ጋር ይፎካከር ነበር እሱ፣ ሁላችንም እንደምናደርገው አይደለም፣ እንፎካከራለን በትንሽ በትንሹ መቼም በብዙም ባይሆን። ዮሐንስና ዮሐንስ ዝም ነው የሚለው፣ ይሄ ስራ በልብ ነው የሚል አይነት ሰው፣ እንደ ማርያምም እንደሱ አይነት ሰው ነች። ዝም ብላ ስለ ዝምታም ተምረናል በዚህ ዓመት፣ ባለፈው ዓመት አይደለም። So ሌሎቹን ማለቱ አይደለም፣ ዮሐንስን ማለቱ ነው። ዮሐንስ እንኳን ቢክድህ፣ ዮሐንስ በጣም ቅርብ እንደሆነ ያውቃል። የተግባር ሰው እንደሆነ ያውቃል። እንደገና ለገባው ለመንፈሳዊ ነገር to the maximum የሚሄድ ዮሐንስ ነው by the way። ምክንያቱም መስቀሉ ስር የምታገኙት ማንን ነው? ከደቀ መዛሙርት በሙሉ ሸሽተው አንድ ሰው ብቻ ነው የተገኘው መስቀሉ ስር፣ ማርያምና ዮሐንስ። ሁለቱም ዝም ነው የሚሉት። ስራ በምንድን ነው? በልብ ነው። አይፎካከሩም። የሚሰሩት ለእግዚአብሔር ስለሆነ ከእግዚአብሔር ስለሚቀበሉ እግዚአብሔርን ታምነው ዋጋ ለመክፈል በጣም የተዘጋጁ ናቸው። At any cost እግዚአብሔርን ማክበር፣ at any cost, to the maximum, to the maximum። ቅድም መንፈስ ቅዱስ እየመራው ወንድሜ 100% ይላል። በውስጤ ያ ነው እየጸለይኩበት የመጣው፣ 100% ነው። በዚህ ዓመት በቃ ከጌታ ጋር ለመሆን ውስጤ እየጸለየ የመጣው እና አልተነጋገርንም። ካሳቀኝ 100 የሚል ቁጥር አላወራሁለትም፣ ግን በመንፈስ 100፣ 100፣ 100 ይላል እና ኦ ኦ ኦ አሉ። So እነሱ ሁሉ ቢክዱህ እኔ አልክድህም አለው አይደል? That's good. Ambition ኣችን ጥማታችን ደግሞ እግዚአብሔር ሲያውቅ በምህረቱ በዛ በምንሰንፍበት ቀን ምህረቱ ሙሉ ይሆንልናል። በምንደክምበት ቀን የሚያቆመን በቃ ወደ ግራ ስንሄድ፣ ወደ ኋላ ስንሄድ፣ ራሳችንም ስናይ የሚቆጠርልን አንድ ነገር ብቻ ይሆናል። ጌታ ኢየሱስ የምህረት አይኑን ያያል። በምህረት አይኑ ጴጥሮስን አየ። እንደውም ደግሞ ጴጥሮስ guilty በጣም እንዳይሰማው መጀመሪያ የፈለገው ከትንሣኤ በኋላ ማንን ነው? ጴጥሮስን ነው። ጥማቱን አውቆታል። የሚሰማው guilty ግን አስቡ፣ ምን አይነት ሰው ነኝ? ምን አንቀጀቀጀኝ? አሁን በዛን ቀን እንደው ሁሉ ቢክድን ያልክድህም ያልኩት ምን አይነት ሰው ነው ይላል። አረ አንዳንድ ጊዜ አገልግሎትም አገልግላችሁ ወደ ቤት ስትሄዱ መንፈስ ቅዱስ ጋር ቁጭ ብላችሁ እግዚአብሔር የምታመሰግኑበትን ታመሰግናላችሁ። አንዳንዱን ደግሞ መንፈስ ቅዱስ ቅድም እንደዚህ ያልከው ትክክል አይደለም ይላችኋል። ቤታችሁ ከሄዳችሁ በኋላ አሁን በአዲሱ ዓመት ብዙ ተካፍለን ሄደን ከጨረስኩ በኋላ፣ ቤት ከገባሁ በኋላ መንፈስ ቅዱስ ይሄን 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 ያደረግከው ትክክል አይደለም፣ ማስቀደም የነበረብህ ይሄ ነው፣ ይሄ ነበረ ቅደም ተከተሉ። ኦ ጌታ ሆይ፣ I'm sorry። ጴጥሮስም እንደዛ ነው የሚያደርገው። ጌታ መጣና የቤተ ክርስቲያን ቁልፍ መሪው፣ ቤተ ክርስቲያንን የምትመራት አንተ ነህ ብሎ ምን ሰጠው? ቁልፍ። ሌላው ሰው ቢሆን እንዲህ አድርገኸኝ፣ እንዲህ ብለኸኝ፣ ጌታ ግን ምኑን ነው የሚያየው? ያንን ያደረገው በክፋት አይደለም። As long as በቅንነት እናደርገው እንጂ እግዚአብሔር ምሕረቱ ብዙ ነው። ቅን እንሁን፣ የዋህ እንሁን። ብቻ ለሰማይ ለስጋችን አይሁን፣ ለዛ ለዚህ ስጋ አይደለም፣ ወደ ሰማይ ለሚሄደው ነገር ይሁን እንጂ ለዛስ የሚበቃ ምን አለው? ምሕረት አለው፣ ርኅራኄ አለው። አይነፍገንም እግዚአብሔር። ያንን ቁልፍ አይ ትንሽ እስከ መስቀሉ ድረስ የመጣው ዮሐንስ ነውና ለዮሐንስ ልስጠው አላለም። ዮሐንስም አዕማድ ነው፣ መሪ ነው። ዮሐንስ ደግሞ በጣም በሳል ነው። አይታችሁ ከሆነ ጴጥሮስ ሲመራ አልተፎካከርም። ድሮም እንደዛ አልለመደበትም። የሚመራው ማን ነበረ? ጴጥሮስ እኮ ነው። ዮሐንስ ይከተለው ነበር አይደለም? ምክንያቱም ጴጥሮስ ሲናገር ዮሐንስ ዝም ነበር ያለው። አንተ ሽባ ተነሳና ተመላለስ ሲል የሚመራው ማን ነበር? ጴጥሮስ። ዮሐንስ አብሮት ነበር። ምክንያቱም ሽልማት ከላይ እንዳለ እግዚአብሔር ደግሞ አዋቂ ያለ ሁላችን በቂ ነገር አለው። አዋቂ አይደለ? በሰማይ በጣም በቂ በቃ ነገር አለው። በጣም በቂ። ለአንተ ደግሞ ዓለም ሳይፈጠር፣ ሙሴ ዓለም ከተፈጠረ በኋላ ነው የተገለጠና የጻፈው። ያው ሰማይ እንደዚህ ነው የተፈጠረው፣ በመጀመሪያ ሰማይና ምድርን እግዚአብሔር ፈጠረ ብሎ ራእይ አየ፣ አሳየው እግዚአብሔር፣ ከዛ ጻፈ። ዮሐንስን ግን ዓለም ከመፈጠሩ በፊት እየወሰደ እስከ ዓለም ፍጻሜዋ እስከ መንግስት፣ ለሙሴ ያላየውም ይሄን ዘፍጥረት ላይ የማናውቀውን ነገሮች ሁሉ ነው የጻፈው። ከመጀመሪያው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ማንም ሊገለጥለት አይችልም። So ዮሐንስ ራእይ ገና መናፍስት እንኳን ከመውደቃቸው በፊት ያለውን ነገር ነው አይቶ በቂ እስከ ሰማይ ወስዶ ገላለጠለት፣ ተረከለት። ይኸውልህ መስቀል ስር ድረስ የቆመ ያየኸው ዮሐንስ ራእይ ምዕራፍ 5 ላይ እኮ እዛ በስጋ መስቀል ስር ቆሞ ያየውን ነው በሰማይ ወስዶ ያሳየው። ይኸውልህ የታረደው በግ ማለት ይሄ ነው ወገኖቼ። በዚህ ዓመት ለሁላችንም እግዚአብሔር ዓመቱን ባርኮ ቀድሶ አሟልቶ ነው የሚሰጠን። አሜን። የሚጎድልብን ምንም ነገር የለም። ገበታውን አዘጋጅቶ በሰማይም በምድርም ያለውን ሞልቶ ባርኮ ነው የሚሰጠን። ዓመቱን በምህረት ተቀብለነዋል። ዓመቱን በቸርነቱ ተቀብለነዋል። እግዚአብሔር የሰጠን ነገር ሙሉ ነው፣ አንዳች አይጎድልም ይላል። Even ያነሰ ሲመስል ሙሉ ነው። አንዷ እፍኝ ዱቄት ነው ያለችው፣ ዱቄቱ ስለበዛ አይደለም ማለት ሙሉ ነው። ምንም ይጎልሽ ነገር የለም። ጎተራው ስለሞላ ሳይሆን እግዚአብሔር ስላለ ነው የምንኖረው። አሜን። ስለዚህ በዚህ ነው የምንሄደው። የህይወት ሁሉ ምንጭ አንተ ነህና በብርሃንህ ብርሃንን January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November፣ December already ተዋጅቷል። Finished። ሰይጣን ተቀድሟል። We have received it already. It is given for us. አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። አሜን። ሙሉ ነገር ነው የተቀበልነው። ሙሉውን ተቀብያለሁ። ግን ማደርጋቸውን ነገሮች ከሱ ደግሞ እየሰማሁ ለማድረግ ነው። So by the way, next year ልክ ከአምልኮ በኋላ ወደ ቃሉ ነው New Year Eve የምንሄደው። አምልኮ ቀጥታ ቃል። መንፈስ ቅዱስ ያስተማረኝ የነገረኝ ያን ነው። እንዴት ይህን አላስተዋልኩም አልኩ። በጣም ጌታ ሆይ ይቅርታ፣ I'm sorry። ምክንያቱም የኔ አይደለ ይሄ ቦታ፣ የቤተ ክርስቲያን ራስ ክርስቶስ ነው። በደሙ የዋጀን እሱ ነው። ባለስልጣኑ እሱ ነው። ኃይል የእሱ ነው። ስልጣንና መንግስት የእሱ ነው። እግዚአብሔር ይመስገን። እንኳን እግዚአብሔር ይሄንን ዓመት ሰጣችሁ። ተቀብላችኋል በእምነት። አንዳንዴ surprise ሲያደርጓቸው ሰዎች "Are you sure? Are you sure? ሰጥተኸኛል፣ የኔ ነው" ምናምን እንላለን። Yes, እግዚአብሔር is very sure። ተቀብላችሁታል? ተቀብየዋለሁ። ሙሉውን በሉ እስቲ እመኑ። እመን ብቻ። አንዱ ቃል እሱ እኮ ነው። እመን ብቻ፣ አትፍራ። ብቻ እግዚአብሔር ካንተ ጋር ይሁን። አሜን። እኔም ይሄን ብቻ ሰማሁ። ኃይሌ ማን ነው? የእግዚአብሔር ነው። ክብር ለእግዚአብሔር ይሁን። So ይሄን ብቻ ሰምተን ሙሉውን ነገር እንወርሳለን። አመቱን በዚህ ድል እናደርገዋለን፣ እንዋጀዋለን። አሜን፣ አሜን፣ አሜን። አዋጅ ወጥቶበታል ለሰይጣን፣ ጊዜም የለንም ለሱ አሁን። I don't have any time for it. I know what the Holy Spirit is talking about. From the commander, the Most High. I heard it already. ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬ በወሩ መጀመሪያ በመጀመሪያው ሳምንት ዘፍጥረት ምዕራፍ 5 ከቁጥር 22 ጀምሮ እናነበዋለን እስከ ቁጥር 24። ዛሬ በወሩ መጀመሪያ በሳምንቱ የመጀመሪያው እሁድ የሰራዊት ጌታ እግዚአብሔር በዚህ ቃል ይናገረናል። መንፈስ ቅዱስ ይሄን መልእክት ለአካሉ ለቤተ ክርስቲያኑ፣ ለሱ ለሆነችው ቤተ ክርስቲያን፣ ለሱ ላልሆነች ቤተ ክርስቲያን እሷ ጉዷ ይፈላል። ለሱ ለሆነችው ቤተ ክርስቲያን ግን እግዚአብሔር ይሄን ይናገራል። ክብር ለእግዚአብሔር ይሁን። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። አሜን። ቆም ብለን እንጸልይ እስቲ። የዓመቱን የመጀመሪያ ጸሎት በዚህ ቃል ንካኝ ጌታ ሆይ፣ ከኖርኩ አይቀር ዛሬ እስትንፋስ ካለኝ ዛሬ ላይ መተንፈስ ከቻልኩ እባክህ ንካኝ። አሜን፣ አሜን፣ አሜን። ሰው ሆኜ ተፈጥረኸኛል። እቺ ቀን ያንተ ቀን ነች። ይሄ እድሜ ያንተ ነው። ይሄ ጤንነት ያንተ ነው። ይሄ ኃይል ያንተ ነው። ይሄ ወር ያንተ ነው። አምላክ ሆይ ሰው ነኝ፣ በመልክህ ነው የፈጠርከኝ እና እባክህ በዚህ ቃል ንካኝ፣ በዚህ ቃል ንካኝ። እንቁም፣ ሁላችን ንቁም። ጤንነት አለን። ለእግዚአብሔር ክብር ጉልበት ሁሉ መቆም አለበት። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። መንበርከክ means መገዛት ማለት እኮ ነው። አንዳንዱ ነገር መታዘዝ ማለት ነው። እግዚአብሔር አምላካችን፣ እግዚአብሔር አባታችን በስምህ ግርማ፣ በስምህ ኃይል፣ በስምህ ምሕረት፣ በስምህ ማዳን ለእኛ ዓለም ሳይፈጠር በገለጥከው ምስጢር የዘላለም ክብርህ በሆነው ጥበብህ በሆነው በክርስቶስ ኢየሱስ እኛም በወደድክበት በተቀበልክበት ኃጢአትና በደላችንን ይቅር ባልክበት የልጅነትን መንፈስ በሰጠህበት በሕይወት መዝገብ ስማችን በተጻፈበት ጌታ አምላክ ሆይ ያንተ ልጆች ባደረገን ቁጣውን ከኛ አስወግዶ ምሕረቱን በእኛ ባደረግክበት በልጅህ በኢየሱስ ስም እናመሰግናለን። ስምህ ይቀደስ። በዚህ በወሩ መጀመሪያ በሳምንቱም በመጀመሪያው ሳምንት ተመስገን። ከአንተ ጋር መሆን እንፈልጋለን። በአንተ መሆን እንፈልጋለን። ስለ አንተ መሆን እንፈልጋለን። ለአንተ መሆን እንፈልጋለን። ለአንተ ከዘላለም እስከ ዘላለም ክብር ይሆንልህና ጌታ አምላክ ሆይ ስጋችን፣ ነፍስና መንፈሳችን ሁለንተናችንን እባክህ ውረሰው። ይቻላል እግዚአብሔር ሆይ ሄኖክ ይህን ካደረገ ስጋ ለባሽ ነውና የማይቻል ነገር አይደለምና እግዚአብሔር ሆይ እኛንም ጌታ አምላክ ሆይ ንካን፣ ንካን፣ አይናችንን ክፈተው። ያልተነካ ያልተነካ ብዙ ነገሮች አሉ። ያልተለወጡ ብዙ ነገሮች አሉ። ጌታ ሆይ ለአንተ ያልሰጠናቸው፣ ለአንተ ያላስገዛናቸው፣ ያባከንናቸው፣ ያስመለጥናቸው፣ አንተን ያላስደሰትንባቸውን ነገሮች ሁሉ ከኛ አርቃቸው፣ አይጠቅሙንም። ጌታ ውሰድልን። እግዚአብሔር አምላክ ሆይ ገለባውን፣ እንክርዳዱን፣ ፍሬ የማያፈራውን አጥራው። ጌታ አምላክ ሆይ በክርስቶስ ኢየሱስ ከሰይጣን የሆነው ከዓለም የወረስነው ከስጋና ከደም ከአባትና ከፈቃድ የወሰድነው ከማህበራችን እግዚአብሔር ሆይ ካደግንበት ቦታ የወሰድነው አይጠቅመንም። ጌታ ሆይ የሰማይ የሆነ ይሆንልን። ወደምንሄድበት የምንዘጋጅበት ጌታ አምላክ ሆይ አንተን ማየት የሚያስችለንን ሃሌሉያ ከአንተ ጋር የሚያኖረንን ነገር ስጠን። እግዚአብሔር አምላክ ከአንተ ጋር የሚያስማማውን በዚህ ዓመት እየለቀምን ጌታ ሆይ እንድናይ፣ እየነጠርን እንድናይ፣ እሳት እንደሚያነጥር እግዚአብሔር ሆይ የምንነጥርበት ይሁንልን። የምንነጥርበት ገለባው ከኛ የሚንከባለልበት የሰይጣን የሆነው የአጋንንት የሆነው የስጋና የደም የማስመሰል የሆነው ከዓለም የወሰድነው ከጓደኞቻችን የወሰድነው ከዘመዶቻችን ያወረሱን ከኛ ይሂድ በኢየሱስ ክርስቶስ ስም። አንተን የማያስከብር መንፈስ ቅዱስ የሌለበት ነገር በሙሉ ይፍረስ፣ ይፈራርስ፣ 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 ይፍረስ በኢየሱስ ስም። አምልኮ መልክ ያለው ኃይሉን የካደ ከእውነት ጋር ያልተዛመደ ከጽድቅ ጋር ያልተዛመደ ከአብና ከወልድ ከመንፈስ ቅዱስ ከክርስቶስ ትምህርት ጋር ያልተዛመዱ ነገሮች በሙሉ ጌታ አምላክ ከእያንዳንዱ ሰከንድ ውሰደው በኢየሱስ ክርስቶስ ስም። ከየቀኖቻችን ላይ ከእድሜያችን ላይ አንተ እስከምትጠራን ድረስ ጌታ የተወሰዱ ይሁኑ።
በሰማይ የተጻፈው ግን ስጠን ጌታ አምላክ፣ ስጠን፣ ሙሉን ስጠን። አሁን
አሜን።
አንተ አንተ ነህ። ዓመታቶችህ እግዚአብሔር አምላክ ሆይ ባርከህ ቀድሰህ ለእኛ የምትሰጣቸው ስጦታዎችህ ያማሩ ናቸው። ከእጆችህ የምንቀበላቸው ፍጹም ነው፣ ያማረ ነው፣ የተዋበ ነው። በዛ ህይወት አለበት ጌታ አምላክ ስምህ ይቀደስ። በሽታ መውጊያው በሙሉ የተነቀለ ይሁን። እያንዳንዱ በሽታ ስም ተሰጥቶት የተቀመጠ ዛሬ በጌታ በኢየሱስ ክርስቶስ ስም ተነቅሎ ይሄድ። Right now፣ በዚህ ሰዓት በኢየሱስ ክርስቶስ ስም አብሮ አይቀመጥም፣ አብሮ አይወርስም። ከአብ አይደለም፣ ከወልድ አይደለም፣ ከመንፈስ ቅዱስ አይደለም፣ ከሰማይ አይደለም። ይፈራርስ ያጋንንት ስራ፣ የበሽታ የደዌ ኃይል፣ የሞት መውጊያ፣ በወራት የቆጠረ ለዘመኑ የመጣ መቅሰፍት በሙሉ በኢየሱስ ክርስቶስ ስም ወደ ቅዱሳንህ አይደርስም። የተከለከለ ይሁን ጌታ አምላክ፣ መውጊያው የተሰበረ ይሁን። የሰይጣን ስራ ከልጆቻችን፣ ከቤታችን፣ ከአገልግሎታችን፣ ከመግባት ከመውጣታችን በሙሉ የታሰረ ስራው የፈረሰ ይሁን። ይፈራርስ ያጋንንት ስራ፣ ይፍረስ በኢየሱስ ክርስቶስ ስም። ይፍረስ፣ ይፍረስ በኢየሱስ ክርስቶስ ስም። ይፈራርስ በኢየሱስ ስም። እየተነቀለ እየለቀቀ ይሂድ። ልቀቅ በጌታ በኢየሱስ። ውጣ፣ ከስጋና ከደም ውስጥ ውጣ። ምሽግ ሰርተህ ከተቀመጥክበት፣ የሰውን አእምሮ ከያዝክበት፣ ከተሰየምክበት ውጣ፣ በኢየሱስ ስም ውጣ፣ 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 ውጣ። የበሽታና የደዌ ኃይል ተነቅሎ ይሂድ። ጌታ ሆይ አንተ መልካም አምላክ ነህ። የህይወት ሁሉ ምንጭ መገኛው አንተ ነህ። በብርሃንህ ብርሃንን እናያለን። ስለ ክርስቶስ ኢየሱስ ስም ጌታ ሆይ የምንተጋበት እንጂ የምንተኛበት አይደለም። ወደ አንተ የምንጠጋበት እንጂ ከቤትህ የምንሸሽበት አይደለም። ምክንያቶቻችንን ሁሉ ውሰደው ጌታ አምላክ። የውሸት ምክንያቶች ውሰዳቸው። ከሰማይ የሆነ ያንተ ደስታ ያንተ ፈቃድ በእኛ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። አጠገባችሁ ያለውን ሰው ተቀብለሃልና በእምነት ውረሰው፣ በእምነት ውረሹ። ሃሌሉያ። አሜን፣ አሜን፣ አሜን። እግዚአብሔር ይመስገን። ይህንን መልእክት ከተቀበልኩት መንፈስ ቅዱስ ሰዓቱ መቼ እንደሆነ አልነገረኝም እንጂ ሰኒ ደወለችና አንድ ለቅሶ ቦታ አለ እንደው ብትደርስ እዛ አለች። እኔ አላቃቸውም እና የቀብር ፕሮግራም ነበረ። እዛ ሄድኩኝ። ማንንም ሰው የማቀውም ሰው እዛ ውስጥ አንድም ሰው አልነበረም። እና የቀብሩን ፕሮግራም ለመካፈል እዛ ሄድኩኝ። ማቀው በአጋጣሚ ያገኘሁት ስምዖንም ብቻ ነው። እና የህይወት ታሪካቸው የኒያ ሰው የህይወት ታሪክ ይነበባል። የእድሜ ባለጸጋ ናቸው። ሲያርፉ በእውነት እድሜያቸው ሞልተው ነው ያረፉት። 84 ዓመት ቀላል አይደለም። በቂ ነው ለመሬት አይደለም፣ ለመሬት በቂ ነው። ያ ማለት 84 ዓመት እድል በመሬት ላይ ተሰጥቷቸዋል። የትኛው እድል? አንደኛ በምድር ላይ እንዲኖሩ እድል ተሰጥቷል። እንዲተነፍሱ፣ እንዲገቡ፣ እንዲወጡ የመሬቱ እድል ተሰጥቷቸዋል። ግን ያ 84 ዓመት የመሬት እድል ብቻ አይደለም አልኩ። ከመንፈስ ቅዱስ ጋር እነጋገራለሁ። ቆሜ ማለት በውስጤ ከእግዚአብሔር ጋር እነጋገራለሁ በውስጤ። ይህ እኮ 84 ዓመት ለሰማይም የተሰጠን ነው። እግዚአብሔርም የሚለንን ለመስማት፣ እሱ የሚለውንም ለማወቅ ለሰማይ ቤታችንም እድል ነበረ የተሰጠን። እና የህይወት ታሪካቸው ተነበበ። ልጆቻቸውም ትልልቅ ሰዎች ናቸው። እንዳውም ሽማግሌዎች ናቸው ልጆቻቸው። ልጆቻቸው ራሱ ሽማግሌዎች ናቸው። ታሪካቸው ጥሩ ነው። በዚህ ትምህርት ቤት ተወልደው፣ በዚህ ሀገር ተወልደው፣ በዚህ ከተማ ስራ ይዘው፣ በዚህ ዩኒቨርሲቲ ተመርቀው፣ ሁለተኛ ዲግሪያቸውን በዚህ ሰርተው፣ የዚህ መስሪያ ቤት ኃላፊ ሆነው፣ እነህን ያህል ልጆች ወልደው፣ ደግሞ የ community leader ናቸው። የዛ community leader ናቸው። እና community ው የሌላ state ም አለ፣ የባልቲሞር እና የሜሪላንድም state community አለ። Leader ናቸው። ይህንን community ያችንን አሰባስበው አረፉ ይላል። ከዛ በኋላ በቃ አልኩ። Finished? Is it all? እስከዚህ ሰዓት የተነበበው የ84 ዓመቱ በሙሉ አብሮ ወደ ሰማይ አንድም የሚሄድ ነገር የለም። አንድም፣ ወላ ሓንቲ። Just አንዲትም ቤሳቤስቲ አንዷም በዛ 84 ዓመት የተቆጠረውና አረፉ እስከሚለው ወደ ሰማይ የሚገባ አንድም ነገር አጣሁ። ጥሩ ሰው ናቸው። ህዝብ ይወዳቸዋል። ህዝብ ያከብራቸዋል። እድሜ ተሰጥቷቸዋል። I don't know እኛ ምን ያህል እድሜ እንደሚሰጠን። I don't know, I don't know። ግን የሚሰጠን ይሰጠናል፣ የሚበቃንን ይሰጠናል። ይህን አሰብኩና በቃ ከዛ በኋላ ቅዳሴ የሚመስል ነገር አለ። ነፍስ ይማርልን ተባለና ተለያየን። ወደ ቤቴ ነው የሄድኩት። አልሄድኩም። ከዛ በኋላ ምሳ fellowship ምናምን ላይ አልሄድኩም። ቀጥታ ወደ ቤቴ ነው የሄድኩት። ከእግዚአብሔር ጋራ መነጋገር ፈለግኩ። ርዕሱን ጻፍኩት። ለራሴ ነው። መጀመሪያ አንድ ርዕስ ለራሴ ነው የምወስደው። ራሴን ነው የምሰራበት። ነፍሴን ነው ማናግራት። ለራሴ ሰብከዋለሁ። የሚጎሸም ከሆነ ስጋዬ ምን አደርገዋለሁ? በደንብ አድርጌ ጎሽመዋለሁ። አእምሮዬን ማደስ ካለብኝ እንደገና በእግዚአብሔር ቃል ራሴን አእምሮዬን reform፣ so መጀመሪያ ለራሴ ነው። እምወቅሰውም ራሴን ከሆነ መጀመሪያ ራሴን ወቅሰዋለሁ። ማበረታታውም ከሆነ ራሴን አበረታታዋለሁ። እምሰማውም ከሆነ መልእክቱን እቀበልና ሲሞላ አሁን በዚህ ሰዓት በዚህ ጊዜ ለከሌ ስጠው ካለ ለከሌ ብቻ ነው የምትሰጠው። አይ ይሄን ለአካሉ ለቤተ ክርስቲያን ስጥ ካለ ለቤተ ክርስቲያን ነው የምትሰጠው። So በእንዲህ 84 ዓመት በበዛ እድሜ፣ በተትረፈረፈ እድሜ ወደ ሰማይ የማይገባ ነገር ምን ያደርግልኛል ማለት ነው። ሰውየው ጥለውት ሄደዋል። እንደውም የእሳቸው ይሁን አይሁን እዛ ሲነገር አይሰሙም። እሳቸው የሉም፣ እዛ ቦታ የሉም ሰውየው። ወዲያውኑ ልቤን ወደ ጳውሎስ መልእክት አመጣሁት። ሩጫዬን ጨርሻለሁ ይላል እሱ ደግሞ፣ እና የመሬቱን ትቶ በሰማይ ከጌታዬ ዘንድ አክሊል እቀበላለሁ ይላል። So በመሬት የሮጠው ነገር ሰማይ ይጠብቀዋል፣ ሰማይ ይሸለምበታል። በመሬት የሮጠው ነገር ሁሉ መዝገብ ሆኖ ሰማያት ላይ አለለት። አልጠፋም፣ አልባከነም፣ ብል አይበላውም፣ ሌባ አይሰርቀውም፣ አያረጅም፣ መቃብር ውስጥ አይጣልም፣ ወይም ደግሞ ወረቀት ነው ተብሎ ዶሴ ውስጥ አይቀመጥም። በምድር ላይ ባለው እድሜ በተሰጠው ሰዓት፣ በተሰጠው እድል፣ በተሰጠው ስጋ፣ ደም፣ አጥንት፣ እስትንፋስ፣ ነፍስና መንፈስ ከሰማያት ጋራ፣ ከአብ ጋራ፣ ከወልድ ጋራ፣ ከመንፈስ ቅዱስ ጋራ። ምክንያቱም እዛ ነው የሚሄደው፣ እዚህ አይቆይም። ወንድሜ አሁን ያለነው ለተወሰነ ዓመት እዚህ ያለነው። You are here just for certain years, for certain limited years, limited. After certain time, you will not be here. Everything what you have, it will be lost. It's not yours. Even የለበስከው ስጋ፣ ያበላኸው፣ ያጠጣኸው፣ ያለበስከው አካልህ ሁሉ ያንተ አይደለም፣ ይወረወራል። የገዛኸው ነገር ሁሉ፣ ያሳለፍክበት፣ የለፋበት ነገር ሁሉ አንዷም ቅድም እንዳልኩት ወላ ሐንቲ፣ በአረብኛ አይደለም፣ በአረብኛም ቢሆን አረብኛ ኃጢአት የለውም። በትግረኛ ነው ያልኳችሁ። ትክክል ነው አይደለም? ምን ሙሴ ጋር አስኬደህ እኔ ያለው ማለቷ እኮ ነው። አይሰን ወይ መድኃኒዓለም። ሰናይት አላት እንጂ እኮ የጴጥሮሲት ብትባል ይሻላት ነበር። Exactly እንደዛ ነች። እኛ እንደ ቤተሰብ እንደ ወንድማማች እንደ እህትማማች ነን። ወገኖቼ፣ ጳውሎስ ሩጫውን በምድር ላይ የሰጠውን እድሜ፣ even ደግሞ እኒህ ሰው እስር ቤት አልሄዱም። ጥሩ ጥሩ አጋጣሚዎች ነው። ጳውሎስ ለተቀበለው ወንጌል፣ ለተገለጠለት ራእይ መናፍስቱ ይዋጋው እንደነበር ይናገራል። ሰይጣን አዘገየኝ ይላል። በቤተ ክርስቲያን ውስጥ ስደት፣ አንዳንዶች የውስጥና የውጭ ስደት ይለዋል። ዱላ አለ። ግን እሱ ያንን even እስር ቤት ውስጥ እንኳ ሆኖ የሚያስበው ያንን ነው። በሙሉ ሁለንተናው፣ በሙሉ መንፈሱ፣ በሙሉ ሁለንተናው እርግጠኛ ነው። ሰማይ ቤት እርግጠኛ ነበር። So አዲስ ወደ ሰማይ ቤት ሲሄድ ባይተዋር አይደለም። መጻተኛ መሬት ላይ ነው መጻተኛ፣ በሰማይ ግን ቤቱ ነው።
እርግጠኛ ቤቱ ነው። That's my home ብሎ ነው። በምድር ላይ ግን ሰዎች the reverse ነው፣ ለሚጠፋው ነው የሄዱት ያሉት። እና ይህንን መልእክት ዛሬ በወሩ መጀመሪያ፣ በወሩም በሳምንቱም የመጀመሪያ ቀን ላይ እንዳካፍላችሁ ወደ ውስጤ መንፈስ ቅዱስ አመጣው። ሄኖክ በመካከላችን በዚህ ስም የሚጠራ በቤተክርስቲያናችን ሰው አንድ ሰው ብቻ ነው። ሄኖክ አንድ አለ። ሌሎች አውቃለሁ አገልጋዮች ሄኖክ የሚባሉ አብረውኝ የሚያገለግሉ። በአጋጣሚ ግን ስም በዚህ ሰዓት ሄኖክም የበለጠ እንድታስብበት ነው ማለት። ግን እሱ ስሙ ሄኖክ ብቻ ስለሆነ አይደለም። It's not matter of ዳንኤል በበለጠ እንዳስብበት፣ ሙሴ የበለጠ፣ ሁላችን የበለጠ እንድናስብበት። ሄኖክ 365 ዓመት ነው የኖረው ይላል። ደግሞ calculate ሳደርገው 365 አንድ ዓመት ስንት ቀን አለው? 365 ቀናቶች አሉት ይላል። አንድ ዓመት፣ በአንድ ዓመት ውስጥ 365 ቀን አለ። በደንብ ስሙ ምስጢሩን። እያንዳንዷን ቀን፣ እያንዳንዷን ቀን ከእግዚአብሔር ጋር ስለሄደ 365ቷን ቀን ከእግዚአብሔር ጋር ነበር ኢየሱስ። So እድሜውንም 365 አደረገ። That means ዓመቱን በሙሉ፣ እድሜህን በሙሉ ከእግዚአብሔር ጋር ነው የነበርከው። ልክ 365ቷ ላይ ነው። ለምን 365 6 400 ላይ አልወሰደው? እግዚአብሔር ዝም ብሎ አይደለም የሚሰራው። ሊያስተምረን የፈለገው 365ቷንም ቀን ደስ ሲለው ደስ ሳይለው፣ ሲመቸውም ሳይመቸውም፣ ጳውሎስም ለጢሞቴዎስ በሚመችም በማይመችም መካከል ይሄን ወንጌል ስበከው ይለዋል። ሲመችም ስበከው፣ የማይመች persecution ም ሲሆን፣ ሰዎች ሲያስፈራሩህም፣ ዛቻ ሲያበዙብህም፣ ፈተና ቢመጣም በዛ ፈተና ውስጥ ጸንተህ ይሄን ወንጌል ስበከው ይለዋል። ክብር ለእግዚአብሔር ይሁን። በሚመችም በማይመችም እድሜ ዘመን ውስጥ ትኩረታችን፣ እርምጃችን በእያንዳንዱ ቀን every day, every day, every day, it's a gift from God to write your work in heaven። ገረመኝ። እንደዚህ አይቼው አላቅም። መንፈስ ቅዱስ በዚህ መንገድ አስተምሮኝ አያውቅም። ብዙ ዓመት አንብቤዋለሁ ይህ መጽሐፍ። 365 ዓመት ብዬ ነው የማልፈው እንጂ 365 ቀን እንዳለ እግዚአብሔር የፈጠረው አንድ ዓመት እንደሆነ፣ በነዛ ቀናት ውስጥ ሁሉ እግዚአብሔርን እንዳከበረ አለ። ግን ይሄ ሲባል ቀላል ነው ወይ ነው? ቀላል ነው ወይ? ያውም ደግሞ እሱ በኖረበት ዘመን በጣም በጣም እግዚአብሔር ምድርን ለማጥፋት ትንንሽ ዓመታት ነው የቀረው። ምክንያቱም ማቱሳላ እኮ፣ ከኔ ጋራ ናችሁ፣ የወለደው ሄኖክ ማንን መሰላችሁ? ማቱሳላ። ከሱ በየቀኑ ከእግዚአብሔር ጋር የሚሄደው ሰውዬ ሲወልድ፣ ከሱ ሲወጣ በምድር ላይ ረጅሙን እድሜ የጠገበ ደግሞ ተመልከቱ፣ ምልክቱ የእግዚአብሔር፣ አንተ ሞትን አትቀምስም፣ በምድር ላይ ደግሞ ካንተ የሚወለደው ያንተን ያህል እድሜ የሚኖር ሰው እንዳይኖረ እንደማሳይህ ልጅህ ማቱሳላ ረጅሙን እድሜ ያጠግባል። ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ ማቱሳላን የሚያህል እድሜ አይሰጥም። ለምን? ማቱሳላ ብቻ ሄኖክን ነው ያየው እግዚአብሔር። ምክንያቱም ሞትን ሳይቀምስ ስለሚሄድ የእድሜ ጣሪያ ኑር ቢባል የእድሜው ጣራ የምትወስደው አንተ ነህ ብሎ ምልክት ማን ሰጠው? ማቱሳላ። ማቱሳላን ሲሰጠው ከዛ ቀጥሎ ነው እኮ እግዚአብሔር ያሳርፈናል ሲል የሚለው? That means ምድር ረፍት ላይ አልነበረችም ማለት ነው። የአይን ማረፊያ አልነበረም። ሰው ሁሉ አካሄዱን አበለሻሽቶት የነበረበት ዘመን ነው። የተሰጠውን ነገር ያበላሸው። ምንድን ነው ያበላሹት ቢባል እኮ ከእግዚአብሔር ጋር ያላቸውን ነገር ነው ያበላሹት። ከሰዎች ጋር ምናልባት ጥሩ ሊሆን ይችላል። ተመልከቱ፣ አብሮ የሚጠጣ ሰው በዛ አይን ካየው አብሮ ነው የሚጠጡት፣ አብረው ነው ዳንስ ቤት የሚሄዱት። ለነሱ harmony ነው፣ harmony ይፈጥርለታል። So ኃጢአተኛ ከኃጢአተኛ ጋር እኮ አይጋጭም፣ harmony ነው የሚፈጠርለት አይደለም። ያበላሹት አበላሹ ቢለው እግዚአብሔር ሰው ሲፈጠር እንዲኖርበት፣ ስንፈጠር ወደዚህ ዓለም ስንመጣ እንድንኖርበት principle ኦች አሉት። እንደ ሰው ተፈጥረሃልና እንደ ሰው እንድታስብ፣ በመልክ ተፈጥረሃልና በእግዚአብሔር መልክ እንድትኖር፣ በእግዚአብሔር ምሳሌ ተፈጥረና እሱን በመምሰል እንድንኖር የተፈጠርንበትን ባህሪ፣ አስተሳሰብ፣ መንፈስ፣ እይታ፣ ሰማያዊውን ነገር በሙሉ አበላሹትና ምድራዊ ያረጉት። መብል መጠጣት፣ መብል መጠጣት፣ መብል ማግባት፣ መውለድ ምናምን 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 ወረሰን። እሱ እድሜያችንን አጠፋው፣ እሱ energy ያችንን ጨረሰው። ሄኖክ ግን 365ቱንም ቀን በሐሳቡ፣ በፍላጎቱ፣ በአነጋገሩ፣ በእምነቱ፣ በመታዘዙም፣ በውሳኔውም፣ በስሜቱም የሚመጡትን ነገሮች በሙሉ እግዚአብሔር ጋራ የሚያራምዱ ነገሮችን ብቻ ማድረግ ጀመረ። እንደ ሰው ብቻ አያስብም። እግዚአብሔር ይመስገን። So አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ ይላል። አሁን በደንብ ስሙ። እቺ ምስጢር በጣም ትልቅ ነች። ሰው ኃጢአትን ወይም ይሄ ሰይጣን ያመጣውን የወደቀው ዓለም፣ የወደቀው መናፍስት፣ the spirit beings ያመጡት ባህሪ፣ ያመጡት መገለጥ፣ ያመጡት system፣ በዓለም ላይ የዘረጉት system፣ አሁን የምንኖርበት የዓለም system ከመናፍስቱ ዓለም ሰው የወረሰው ነው። ከሰው ዓለም የመጣ አይደለም። እግዚአብሔርም መጀመሪያ ዓለምን ሲፈጥራት በሱ system እንድንኖር ነው። ሰይጣን ግን ያንን system corrupt አደረገው። ስለዚህ corruption ኑ፣ የሰይጣን corruption እንዳይዘው እየተጠነቀቀ፣ ልክ ቦምብ በየቦታው እንደተቀበረ ተጠንቅቆ እንደሚሄድ ሰው ተጠንቅቆ ነው የሚኖረው። አሁን በዚህ ጊዜ ከሰዎች ጋር ያስማማዋል ይሄ ነገር? ከማህበረሰቡ ጋር ያስማማዋል? It doesn't. Birds with the same feather flock together ነው የሚለው። አንድ አይነት ወፎች ናቸው አንድ አይነት harmony የሚፈጥሩት። እሱ ግን ከማህበረሰቡም አስተሳሰብ ህዝቡ ሁሉ፣ ስጋ ለባሽ ሁሉ መንገዱን አበለሻሽቶት ነበረ። የትኛውን መንገድ? እግዚአብሔር ዲዛይን ያረገውን፣ ከእግዚአብሔር ጋር መራመድን፣ እግዚአብሔርን ደስ ማሰኘት፣ የፈጣሪን ነገር ማሰብ፣ በፈጣሪ መንፈስ መግባት መውጣት፣ ከሰማይ ጋር በተገናኘ መኖር፣ ከፈጣሪ ጋር በተስማማ መስማማት መኖር፣ ከመንፈስ ቅዱስ ጋራ ተስማምቶ መኖር፣ ከአብ ከወልድ ከመንፈስ ቅዱስ ጋራ ተስማምቶ መኖር፣ በሰማይ principle ኦች መርሆች መመራት፣ በንጹህ መንፈስ መኖር ተስማምቶ ነበር። ይሄ እውቀት ነበረው፣ ይሄ እምነት ነበረው፣ ይሄ ህይወት ነበረው። So እንዲህ ሲሆን ሰው አይሞትም። ምክንያቱም ሰውን የሚገለው ኃጢአት ነው።
የኃጢአት ደሞዝ ነው ሞት የሚለው። ከኔ ጋር ናችሁ? ሞት የምን ደሞዝ ነው ሲመጣ ተጽፏል እኮ አይደል መጽሐፍ ቅዱስ ላይ? የኃጢአት ደሞዝ ምንድን ነው? ሞት ነው። እግዚአብሔር ያንን ምልክት እንዲገባን ኃጢአትን እምቢ ብሎ ተቃውሞት ስለነበር፣ አላስጠጋው ስላለ ሞት ወደሱ መምጣት የለበትም። ስለዚህ እግዚአብሔር ምን አለው? ሞትን አታይም። ምሳሌ ነው ያደረገው። ሞት ወደ አንተ አይመጣም አለ። You are not designed to die. That's not the will of God. ምክንያቱም በአንዱ አዳም የመጣውን በደል በሱ ላይ ቢኖርም ያንን ግን ምን እያደረገው ነው? እምቢ እያለ አካሄዱን ከእግዚአብሔር ጋር እያደረገ ነው። አለ እኮ በስጋው ላይ ምን አለ? በዚህ ስጋ የሚኖረው ኃጢአት ነው ይላል አይደል? I'm not saying he is perfect. But እግዚአብሔር ሊያሳየን የፈለገው አካሄድን ከእግዚአብሔር ጋር ስናደርግ መቅሰፍት ወደኛ አይመጣም። ክልክል ነው። Illegal ነው። It is illegal። ይሄ ሰው ወደ ሰማይ ነው መሄድ ያለበት። እግዚአብሔር ነጠቀውና ወደ ሰማይ ወሰደው። የምድር ሰው አይደለህም አንተ አለ። ለአፈር አትሆንም አለው። በ365 ማቱሳላን ልጁን ካደረገ ከሰጠው በኋላ በ365 ዓመቱ ሲሞላ እግዚአብሔር መጣና ሄኖክ ከኔ ጋር የሚኖር ሰው አይሞትም አለ። ታውቃላችሁ ጌታ ኢየሱስ ክርስቶስን ሞት ሊያይዘው የማይችለው በባህሪው የተነሳው እኮ ኃጢአት በሱ ላይ ምንም ኃይል ስላለ የሞተበት የእኛን ኃጢአት ለመሸከም እንጂ ሞት የሚባል አይነካውም። እሱ አይሞትም ነበር። ምክንያቱም ኃጢአት የለበትም። ኃጢአት ከሌለ ሞት የለም። ለዚህ ነው ሞት ሆይ መውጊያ የታለ ይላል። እሱን next ሳምንት እንማረዋል። ከዚህ ቀጥሎ በጣም ጠንካራ ትምህርቶች በዚህ ዓመት ላይ እንማራለን ብያለሁ። እግዚአብሔር ይረዳናል፣ ያሳድገናል። ጠርቶ ያወጣን በዓላማ ነው። የምትነጠቅ የጌታን ሙሽራ ማዘጋጀት ነው። ከዛ በኋላ አክሊል መቀበል ነው። አሜን። ሲሰራንም እግዚአብሔር እኔ ለ religious ነገር ሰርቶኝ ማያውቅም። I'm so allergic for that, very allergic man for የመንፈስ ቅዱስን ነገር መስራት ነው። የእውነትን ክርስትና መኖር ነው ወገኔ። የእውነትን ክርስቶስን መኖር ነው ለኔ። ግን ከሰው ጋር ያስማማን ይሆን? ሰዎች ይረዱን ይሆን? ትልቁ ፈተና እሱ ነው። እሱም ፈተና ምንድነው ማለፍ? ስለ ሰው ማሰብ ወጥመድን ያመጣል። እግዚአብሔርን መፍራት ግን ሕይወትን ይሰጣል። ሰውን ደስ ባሰኝ ከእንግዲህ የእግዚአብሔር ባልሆንኩም ነበር። ጳውሎስ ለገላትያ ሰዎች እንዳሁኑ ሰውን ለማስደሰት ቢሄድ wow የሚባልበት ብዙ promotion አገኝ ነበር። So easy እኮ ያማድረግ እኮ በጣም ቀላል። እንደውም የአሁኑ ዘመን እኮ to be popular ተሳደብ፣ ተሳዳቢ ሁን፣ በቃ ክፉ ሰው ሁን እና popular ትሆናለህ። ሚሊየን follower ኦች ይኖርሃል። That's what ዓለም እየነገረች ያለች። So to be famous ነው የሚሉት አሁን በአሁኑ ዘመን nowadays psychology አጥንተው እኮ ነው የሚናገሩት።
በጣም ተሳዳቢ negative የሆነ ነገሮች፣ በቃ ከሰው ውጭ የሆነ ነገር ስራ፣ መዓት ሰው ይከተልሃል ይላል። አንዱ ማወራላችሁ በደንብ ሳይንስ የተጠና statistic ያሰሩት ነው በ social media ላይ። ከእንግዲህ እንኳንስ እንደዚህ ተፈቅዶልንም የማይጠቅመውን ነገር ከእንግዲህ የኛ አይደለም። እግዚአብሔርን አንዲት ነገር ለመንኩት አለ ዳዊት። ስንት ነገር? አንዲት። በቤትህ ለዘላለም እኖር ዘንድ። ስንት ነገር? የሚቆጠርልኝ አንድ ነው። ወደ ሰማይ የሚከተለኝ አንድ ነገር። ከእንግዲህ ሰማይ የሚከተለኝን ነገሮች ላይ አተኩራለሁ። ያ ነው ሲጠቅመኝ ያየሁት። በዛ ውስጥ ባርኮታል። የተትረፈረፈ ሰላም አለ። እንደ ወንዝ ይፈሳል ነው የሚለው። በዛ ውስጥ ነው የጌታ ሰላም የሚመጣው። በዛ ውስጥ ነው የእግዚአብሔር ሙሉ ጥበቃ የሚመጣው። በዛ ውስጥ ነው የመንፈስ ቅዱስ ኃይል የሚመጣው። በዛ ውስጥ ነው ሰማያት የሚከፈቱት። በዛ ውስጥ ነው ምድርህን ስራህን የሚባርከው። ማቱሳላን እኮ ሰጠው። እግዚአብሔርን በሚፈራ ቤት ውስጥ ማቱሳላ መጣ። ከዛ ውስጥ ቤት ውስጥ ነው ኖህ የወጣው። እግዚአብሔር ያሰርፈናል ሲል ኖህ አለው ይላል። ደግሞ መጣና ጥሰው የሚሄዱ፣ ይሄን ዓለም የማይመስሉ፣ መንፈሱና ጥበቡ የሞላባቸው፣ እግዚአብሔር በእነሱ ውስጥ ያደረ፣ መንፈስ ቅዱስ ለስሙ፣ ለክብሩ፣ ለዓላማው ለሰማይ የለያቸው ሴቶች፣ ወንዶች ልጆች እንድንሆንለት ነው እድሜ የተሰጠሽ እህቴ። እየተነፈስሽ ያለሽው ለእንጀራ፣ ለመብል፣ ለመጠጥ ብቻ አይደለም። እሱ ሁለተኛ ነው። እንድንኖርበት ምድርን ሰጥቶናል። በደንብ በልተን በደንብ ጠጥተን አጣጥመነው እንሄዳለን። That's not ግን ultimate goal። መሬትን ዘንጠንባት ነው የምንሄደው። But that's not my ultimate goal። መንፈስ ቅዱስ በ84 ዓመታቸው እኒህ ሰው ይሄን ይህን አደረጉ፣ እዛ በኋላ አረፉ ይላል። ወደ ሰማይ ገቡ የሚል ነገር። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ዓለምን ሁሉ አትርፏት ነፍሱን ግን ቢያጎድል ምንድን ነው ትርፉ? ምንድን ነው ያተረፈው? What did you gain if you go to hell? If you go to hell, what do you gain? Hell፣ ሲኦል፣ ገሃነም። It's not worthy enough. ክብርና ምስጋና ለእግዚአብሔር ይሁን። አሜን። እንጸልይ። በውስጥ መንፈስ፣ በውስጥ ልቦናችን መንፈስ ቅዱስ ባመጣልን በምንታጠብበት፣ ይሄ ቃል እኮ ያጥባል ወገኖች። Really የሰማይ ሻወር ነው እየሰጠን ያለው እግዚአብሔር። የሚያጥብ ቃል፣ የሚቀድስ ቃል፣ የሚያሻግር ቃል፣ ሕይወትን የሚሰጥ ቃል፣ የመንፈስ ቃል፣ የክብር ቃል፣ ድል የማድረጊያ ቃል፣ የማስተዋል ቃል፣ የእምነት ቃል፣ ሃሌሉያ። የገሃነምን ደጆች ረጋግጦ የሚሄድ፣ እባቡና ጊንጡን የሚነቅል፣ ሃሌሉያ። አብን የሚገልጥ ቃል፣ ወልድን የሚገልጥ ቃል፣ መንፈስ ቅዱስን የሚገልጥ ቃል ነው በእኛ ውስጥ የሚዘራው፣ 30ም 60ም 100ም የሚያፈራ። Thank you, Holy Spirit, for being with us, for giving us such a holy, holy water to cleanse us. ለመንጻት ንስሐ መጀመሪያ ትልቁ ነገር ነው። በዓመቱ የመጀመሪያው ወር፣ የመጀመሪያው ሳምንት እውነተኛ ንስሐ፣ መገለጥ ያለበት ንስሐ። አንዳንድ ንስሐቻችን መንፈስ ቅዱስ መገለጥ ስለማይኖረው ብዙም አልጠቀመንም። መንፈስ ቅዱስ ውስጣችንን ሲያበራው የምንገባው ንስሐ ግን ፍሬ አለው፣ ፍሬ አለው። ንስሐ ግቡ መንግሥተ ሰማያት ቀርባለችና አላቸው። የቀረበው ነገር ስለቀረበ ወደዚህ ለመግባት ያኛውን መተው ግዴታ ነው ወገኖች፣ ግዴታ ነው። It's not ውዴታ። በበደላችን ብዛት፣ በምሕረትህ ብዛት በደላችንን ብዛት ይቅር በል። ዳዊት ባሪያ እንዳለው በደላችን ከጸጉራችን ቁጥር በዛ አለ። በማወቅም ባለማወቅም መንፈሳዊ እውቀት ከማጣት የተነሳ በደከምንበት በታወርንበት እውርነት ይቅር በለን። ያንተን እውቀት ባጣንበት በራሳችን ስሜት በተጓዝንበት ይቅር በለን። ባባከንነው ነገር ይቅር በለን፣ ይቅር በለን። በውስጣችን ይቅር በለን፣ በውጫችን ይቅር በለን። በትልቁም በትንሹም ይቅር በለን። በሚታየውም በማይታየውም ይቅር በለን። ኃጢአትን በሚያነጻው በልጅህ በኢየሱስ ደም እጠበን፣ በመንፈስህ ቀድሰን፣ እጠበን ውስጥና ውጫችን። እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ደም ስለ ኃጢአት ሁሉ በፈሰሰው፣ ኃጢአት በሚስተሰረይበት፣ በሚነጻበት፣ በደላችንን ይቅር በምትልበት፣ እንደ ሌላ ሰው በምታረግበት በኢየሱስ ደም ዛሬ እንደ አዲስ፣ ዛሬ እንደ አዲስ ጌታ አምላክ፣ ዛሬ እንደተወለደ ጌታ አምላክ፣ እስከ ዛሬ ተወልደን መስሎን ባልተወለድንበት ይቅር በለን ጌታ። ክርስቲያን የሆን መስሎን ባልሆንበት፣ በፍጹም ባንተ መንገድ ባልሄድንበት ይቅር በለን። እነዚህን ወጣቶች ይቅር በላቸው፣ ማራቸው፣ ክፉን ከነሱ አርቀው። እግዚአብሔር አምላክ ሆይ፣ ከጓደኞች፣ ከትምህርት ቤት፣ ከአሜሪካ system፣ ከቤተሰብም system የወረሱት የተዘናጉበትን እግዚአብሔር ያልፈቀደው ነገር ሁሉ ከነሱ ይራቅ፣ ይራቅ። ከስጋ ከነፍስ አብሯቸው እንዳይቀመጥ ይዘው የመጡት ኮተት ካለ ይፍረስ በኢየሱስ ክርስቶስ ስም። ጌታ ይፈራርስ ያጋንንት ስራ፣ ለቋቸው ይሂድ ጌታ። ለአንድ ደቂቃም ሰይጣንን ከዚህ በኋላ አንታገስም ጌታ። መንፈስ ቅዱስ የእግዚአብሔር መንፈስ፣ መንፈስ ቅዱስ የእውነት መንፈስ፣ መንፈስ ቅዱስ የቅድስና መንፈስ በቃልህ ቀድሰን፣ በባህሪህ ቀድሰን። የመለኮት ባህሪ ተካፋዮች ናችሁ። አልገባንም አምላክ ሆይ፣ አልተረዳነውም። ሳንወለድ በስጋ አደግን፣ ሳንድን ስምህን ጠራነው። ይቅር በለን። በዓመቱ ሁሉ ፈቃድህን እንድናረግ ዕለት ዕለት ምራን። እስራኤልን እየመራህ ወደ ተስፋይቷ ምድር እንዳደረስክ፣ ቤተ ክርስቲያንን በክርስቶስ እንደምትመራት፣ ወደ እውነት የሚመራውን መንፈስ ቅዱስ እንደሰጠ እባክህ ጌታ ሆይ በመንፈስ ምራን። ከህብረተሰቡ ጋር ከቁጥር ጋር ምንም እግዚአብሔር ሆይ ጊዜ የለንም ጌታ አምላክ። ከመብዛት ከማነስ ጋር ጊዜ የለንም። ካንተ ጋር ነው ጌታ አምላክ። ብቻ አንተ ከኛ ጋር ሁን። ብቻ አንተ ከኔ ጋራ ከእህቶቼም ከወንድሞቼም ከልጆቻችንም ከቤታችንም ጋር አንተ ሁንልን። ከኛ ጋር አንተ በቃ። ዓለም በቃን ጌታ አምላክ፣ ሰው በቃን። ማህበራዊ ነገሮቻችን ሁሉ ረክሰዋል። ምድራችን፣ ዓለማችን ቆሻለች። ህዝቡ ሁሉ መንገዱን አበላሽቷል። እግዚአብሔር ሆይ በአንተ ፊት ጸያፍ ሆናለች። ይቅር በለን። ወደ ቁጣ ዓለም ደርሳለችና ዛሬ አድነን እንልሃለን። ሊመጣ ካለው ጥፋት አድነን በክርስቶስ ኢየሱስ ስም። ስለፈሰሰልን ደም፣ ስለሞተልን ጌታ፣ ሕይወት አድርገህ ስለሰጠን፣ በስጋ ስለተገለጠው፣ በእኛ ዘንድ መጥቶ ሕይወታችንን በመስቀል ላይ ዕዳችንን በከፈለው በኢየሱስ ስም ማረን። ስለ ኢየሱስ ስትል ማረን። ይህን ደም ዛሬ እናስበዋለን። የመስቀሉን ስራህን አሰብነው ጌታ፣ አስታወስነው። ይህን ረግጠው የሄዱ ብዙ ሰዎች አሉ፣ በስም ክርስቲያኖች። እግዚአብሔር ሆይ ደምህን የማያስተውሉበት፣ ቅዱስ ቁርባንን የሚንቁበት፣ ዓለማውያን የበዙበት ዘመን ነው ጌታ። ይቅር በለን። በዚህ መንፈስ ቀድሰን ይህንን ያንተን ስጋና ደም የምናስብበትን ስንወስድ አንተ በእኛ ውስጥ እደር፣ በእኛ ውስጥ እደር፣ መቅደሶች አድርገን። በውስጥ ደግሞ በሽታም ቢኖር ክፉን ነገር አስወጣው። እግዚአብሔር ሆይ በሕይወት የምንኖርበት ሕይወት አንተ ነህና በኢየሱስ ክርስቶስ ስም አሜን። ለአብ ክብር፣ ለወልድ ክብር፣ ለመንፈስ ቅዱስ ክብር። ቤተ ክርስቲያንም አለች አሜን። አሜን፣ አሜን፣ አሜን።
ሁላችንም እንነሳና ጌታ ሁል ጊዜ እንድናስበው፣ አንድ ክርስቲያን በሕይወት ዘመኑ መርሳት መዘንጋት የሌለበት የጌታን ራት፣ የዳነ ሰው፣ born again የሆነ ሰው it's a must, it's a must። እሱ የሰራውን ስራ ካልናቅን በቀር እንዴት አድርገን ነው የጌታን ራት ለመውሰድ የምንችለው? ካላከበርነው፣ እሱ ካልገባ እንዴት ነው የምንወስደው? ያ እንዲገባው እኮ ነው ዮሐንስን እስከ ሰማይ ወስዶ ዮሐንስ ራእይ ምዕራፍ 5 እኮ ይሄ የጌታ ራት ሚስጥሩ ምን እንደሆነ ነው ያወቀው። ወዮ ጠፋሁ ብሎ አለቀሰ ይላል። አታልቅስ። ከይሁዳ ነገድ የሆነው አንበሳ ማህተሙን መጽሐፉን ሊወስድ ማህተሙን ሊፈታ ድል ነስቷል አለ። ወዲያው እንደታረደ በግ ቆሞ አየሁት። የጌታ እራት በጣም ትልቅ ነገር ነው። If you are really disciplined in the church, if you grew up in the church, you know what it means. So ይሄንን በማስተዋል በፍቅር የእግዚአብሔር ምሕረት በምልአት እንወስደዋለን። ይሄ ምሕረት ሙሉ ምሕረት ነው። አሜን። ወደዚህ እንመጣና እንወስዳለን። No, no, no. This is not for kids. Okay, this is only for dads and moms. ህብስቱንም አንስቶ አመስግኖም ቆርሶም ሰጣቸው። እነሆ ስለ እናንተ የሚሆነው ሥጋዬ ይሄ ነው፣ ይህም ብሉ አላቸው ይላል። ጽዋውንም አነሳ፣ ስለ ሕዝብ ሁሉ የሚሆን የኃጢአትም ማስተስረያ የሆነው ደሜ የአዲስ ኪዳን ይሄ ነው፣ ይሄን ጠጡ አላቸው።